ጤና ይስጥልን ውድ በመላው ዓለም የምትገኙ የአዲስ ፋክትስ የዩቲዩብ ታዳሚያን፣ በያላችሁበት ሰላም፣ ጤና፣ ፍቅር ከሁላችሁ ጋር ይሁን። ዛሬ በቻናላችን በአዲስ ፕሮግራም ነው የማገኛችሁ። እንግዲህ አንድ ባለታሪካችን ታሪኩን አካፍሎን እሱ ያካፈለን ታሪክ እንግዲህ ለጆሮ ይሆናል ባልነው መንገድ ለእናንተ ለአዲስ ፋክትስ የዩቲዩብ ቤተሰቦችና ታዳሚያን ወደ እናንተ ለማድረስ ነው። እንግዲህ ታሪኩን ከባለታሪኩ ሰምቶ በማጠናቀርና ወደ እናንተ ጆሮ እንዲደርስ በማድረግ ጸጋዬ አብራር አብሬያችሁ ቆያለሁ። እንግዲህ በታሪኩ ላይ በተለይ ባለታሪካችን ይሄ ታሪክ ወደ እናንተ እንደሚደርስ ስለሚያውቅ ታሪኩን ከታደማችሁ በኋላ ሀሳባችሁን በ comment box ላይ ብታሰፍሩለት ባለታሪካችን ጋር የመድረሻው ቀላል መንገድ ነው። እንዲሁም ደግሞ ሌላ ታሪክ አለን ይነገርልን፣ ጥሩ መቆያ ይሆንልናል ለምትሉም እንዲሁ ከታች በ comment box አድራሻችሁን ወይ ደግሞ ሌላ መገኘት የምትችሉበትን ማንኛውም አይነት link አስቀምጣችሁ ታሪክ አለን ብትሉ ወደ እናንተ እንደርሳለን ማለት ነው። ስለዚህ በቀጥታ ወደ ታሪኩ ልውሰዳችሁ። እስኪ ታሪኩን ወደ እናንተ እናድርስ። ከትዕግስት ጋር የተዋወቅነው በአንድ የግል ትምህርት ቤት በማስተምርበት ወቅት ነበር። ኢትዮጵያ ውስጥ ማስተማር በብዙዎች እምነት አማራጭ ያጣ ሰው የሚሰራው ስራ ነው። ከጎንደር ዩኒቨርሲቲ በቋንቋና ስነ ጽሑፍ ተመርቄ የህይወት ዕጣ ፈንታ መምህርነት ላይ ጣለኝ እንጂ አንድም ቀን በህይወቴ ዳስተርና ጠመኔ ይዤ ተማሪዎችን እቀርጻለሁ የሚል ሐሳብ ኖሮኝ አያውቅም ነበር። ያው በዚህ ኑር ብሎ ከላይ ካዘዘ እንዳሉ አቀንቃኙ እኔም በዚህ ልኖር ተጽፎልኝ ነበር መምህር ሆኜ የልጄን እናትም በዚሁ መሰረት የተዋወቅኩት። ትዕግስት እኔ በትምህርት ቤቱ ማስተማር ከጀመርኩ ከ2 ዓመት በኋላ ነበር አዲስ ተመራቂ ሆና እሷም በአማራጭ ማጣት ወደ መምህርነቱ ስራ ገብታ የተዋወቅኳት። ትዕግስት አስተውሎ ላያት የሆነ ሰውን የሚጠራ ደም አላት እንጂ ልቅም ያለች ሰልካካ ልቅም አድርጎ የፈጠራት ቆንጆ የምትባል አይነት አይደለችም። ግን የደስደስ አላት። እናም በጊዜ ሂደት እዛው በምናስተምርበት ግቢ ከትዕግስት ጋር ሆን ብዬ ግንኙነቴን ማጠናከርና ሳልፈልግ ከውስጥ የሚገፋኝን ስሜት ከጥግ ላደርስ እውተረተር ጀመር። ከትዕግስት ጋር ወደ ቤት አንድ ላይ ከመሄድ ባሻገር በጊዜ ሂደት አብረንም ምሳ መብላትና የውስጥ የውስጣችን መጫወት ያዝን። ትዕግስት ስለ ቤተሰቦቿና ኑሯ ይበልጥ ስታስረዳኝ ከላይ ዝም ብሎ ከሚስበኝ ደሟ ባሻገር ውስጧን ወለል ብሎ ሳየው በጊዜ ሂደት ካናካቴው ልቤን እየሰጠኋት መጣው። ትዕግስት ምንም እንኳን የሴትነት ወግ ይዟት ከአፏ እንዲህ ነው ብላ ያወጣችውና የነገረችን ነገር ባይኖርም ከኔ ጋር በምታሳልፈው ጊዜ ፍጹም ደስተኛ መሆኗንና የደስታ ስሜት እንደሚያድርባት አስተውያለሁ። ያም ትንሽ የልብ ልብ ሳይሰጠኝ አልቀረም መሰል ትዕግስትን ከግራ ጎኔ ለመሻጥ ብዙ አላዛበረኝም። ከስራ ሰዓት ውጪም በትዕግስት ትናፍቀኛለህ እኮ ጌራ ልምምጥ ቅዳሜ አንዳንዴም እሁድ እየተገናኘን ጥሩ ጊዜ ማሳለፍ ያዝን። ጉድና ጅራት ከበስተኋላ ነው እንዲሉ የሁሉ ነገር በእኔና በትዕግስት መሃል ሲያልፍ ከትዕግስት ጀርባ ያለውን ያደፈጠ ሌላ መንፈስ ማየት አልቻልኩም ነበር። ከዕለታት በአንዱ ቅዳሜ ቀን ከተከራየኋት ቤት ከፍራሼ ተንጋልዬ ስለማትሞላዋ ምድር በሐሳብ ስዛብር ትዕግስት ደወለች። ጌራዬ ዛሬ አንወጣም አለችኝ። ቀኑ እንዲሁ ጨፍግጎት ስለነበርና እንኳን የሸመተ ያረሰ የማይችለው ዝናብ ከሚያጉረመርመው ደመና ጀርባ መኖሩን አስተውያለሁ። ቲጂን ከቤት ከመውጣት የሚያመች ሁኔታ ስለሌለም ምናልባት እሷ ጨራርሳ ተሰናርታ ከሆነ ወደ እኔ ቤት ትመጣ ዘንድ እየፈራው እየተባው ጠየቅኳት። ጠንካራ ተቃውሞ ይገጥመኛል ብዬ አስቤ ለግብረ መልስ ብሰናዳም የቲጂ መልስ ግን አላሻውም ነበርም። ቤት ብቅ እንድትል የጠየቅኳት ጥያቄን ከአንዳንድ ተቀብላው እንደምትመጣ ገለጸችልኝ። ደነገጥኩ። እኔ ምንም እንኳን ግድግዳ ስቧጥጥ ማድር ወንደላጤ ብሆንም አልጋዬን እንኳን በአግባቡ ሳላነጥፍ ለአፌ ቤት ነው ያልኳት ቲጂ ከአንዳንድ ጥያቄን መቀበሏ ትንሽ የልብ ምቴን ጨምሮታል። በሞላ ኦክስጅን ትንፋሽ የሚያጥረኝ ያዘም። ቲጂን ምንም እንዳልተፈጠረ ለማረጋጋት ሞክሬ ነያ በቃ ጠብቅሻለሁ አልኳት። አላስፈላጊ ዕቃዎች ካልጋ ስር ተወረወሩ። ወንደላጤነት ያሰንፋል። የእግር ሹራብ ማጠቢያ ሰዓቱን ላርቆኝ አላስፈላጊ ጠረን የሚተኩሱ አንዳንድ የእግር ሹራቦች ያሉ እንደሆነ በሚል ስጋት በየስርቻው የወደቁ ካልሲዎችን ለቃቅሜ ቦታ አስያዝኩኝ። ስሮጥ ወጥቼ ፓስታና የሚያስፈልግ ግብአት ገዝቼ ተመለስኩ። ያለሙያዬ ብገባም በፓስታ ስራ ሰነፍ ነኝ ብዬ ስለማላስብ ነበር የፓስታ ስራን መምረጤ። ውሃው ፈልቶ ገና ፓስታውን በአግድሙ ከውሃው ከመጨመሬ ስልኬ ተንጫረረም። ጌራዬ ሰፈራችሁ ነው ያለሁት እኮ፣ ከታክሲ ወርጄ ወደ ልታጠፍ። ቲጂ ነበረች። መጣው፣ ቆይ ራሴ ይዤሽ ልመለስ ብዬ ከቤት ወጣው። ከሰፈራችን ቅያስ ወጥቼ ወደ አውራ ጎዳናው የሚያቀናውን መንገድ ስጀምር ቲጂ ከታክሲ ወርዳ ኖሮ ክንስንስ ባለ አለባበሷ ወዴት እንዴት እንደምትሄድ ጨንቋት ስትወዛገብ ከሩቅ ደረስኩባት። በቤት ቁምጣና በነጠላ ጫማ ሌሊት በምተኛበት ጻዳ ቲሸርቴ ስውከነከን ከቤት የወጣሁት እኔ ከሩቅ በሰማያዊ ጂንስ፣ በ leather ጃኬትና በቡትስ ጫማም ርቃ ወደምትታየኝ የቀዳሟ ቲጂ ሰገርኩ። ቲጂ እስከ ዛሬ አይታኝ በማታውቀው የቤት አለባበሴ ተገርማ ነው መሰል እየተፍነከነከች መጥታ ተጠመጠመችብኝ። እኔም የናፍቆቴን አቀፍኳት። ቲጂን መንገድ ላይ አግኝቼ ሰላምታ ከመለዋወጣችን ጠቁሮ እያጋሳ ሲያስፈራራ የነበረው የክረምት መግቢያ ደመና ያረገዘውን ደመና እያማጠ ይዘረግፈው ጀመር። የቲጂ ሚጢጥዬ ጥላ ምስጋና ይግባትና ቲጂና እኔ እንደ ዝናቡ ኃይለኝነት ሳንበሰብስ ቲጂን በታኮ ቡትሷ ጫማ እያወለካከፍኩ ወስጄ ከአንድ ክፍል የወንደላጤ ቤት ያኖርኳት። ፓስታው በስሎ ኖሮ አውጥቼ በማጥለያ ሳበጃጀው ያየችው ቲጂ እኔ ካልሰራው ብላ እኔ ከፍራሽ ተገድሜ የባጤ ቆጡን የጣራውን የዝናብ ድብደባ እያሸነፍኩ ከቲጂ ጆሮ ለማድረስ ብሞክርም ስላልተሳካልኝ ዝም ብዬ የቲጂን ግሩም የሴትነት አቋምና ቅርጸ ስራ አንዴ ስትቀመጥ አንዴ ስትነሳ እያየው ጥሩ የጥሞና ጊዜ ኖረኝ። ዝናቡ ትንሽ ያዝ ያለ ሲመስል የቲጂ ከፊልሟ የታየበት ፓስታ ደርሶ ኖሮ በተገዛው ዳቦ አቀነባብረን በጋራ ተቋደስነው። የምንበላበትን ሳህንና ሹካ ፍለጋ እንደ ራሷ ቤት ወዲህ ወዲህ የምትለው ቲጂ በወከባ ብዛት ሱሪዋ ዝቅ ብሎ ቄንጠኛ ውስጥ መታጠቂዋን ቀለም ላውቅ ችያለሁ። ከወዲያ ወዲህ ለመተራመስ ምክንያት የሚፈልገው ዳሎያም በወንደላጤ ብርዳም ቤት ውስጥ ተባዓትን መፈተኑ አልቀረም ነበር። ከቲጂ ጋር ማዕዳችንን ወደ ማጠናቀቁ ስንገባ አፍታ ዝም ተሰኝቶ የቆየው ዝናብ ዳግም በአዲስ ጉልበት ጣሪያውን ይወቅጥ ያዘም። ብርዱን በረታ። ቤቴ ውስጥ የቀረችው 2 ሊትር ጅምር ውሃን ማወራረጃ ያደረግናት። ቲጂም ቡትሷን አወለቀች፣ ከፍራሹም ጨርሳ ወጣች። እንግዲህ ከዚህ በኋላ ምን ላውራ? ያን ቀን እስኪመሽ ከቲጂ ጋር በቤቴ ዳግም ያልታየ የፍቅር እይታ አደረግን። ወድጄዋለሁ። ቲጂንም እንደዚያው። የሰው ልጅ መቼም እንደ ሳቀና በስጋ እንደተደሰተ አይኖርም። ሐሴት ይለግሱ የነበሩ እርፎች ሲነጋ የሞት ጉድጓድ ላለመቆፈራቸው ማንም እርግጠኛ ሊሆን አይችልም። ከዚህ ቀን ወዲህ ከቲጂ ጋር ከሚጢጢዋ 4 በ4 ኪራይ ቤቴ ባሻገር ከአዲስ አበባም ሆቴል ይዘን እየወጣን የፍቅርን ጥንቅሽ እንመጣ ያዝን። ቲጂን አልጠግባት አልኩኝ። ቲጂን በሸንኮራና በማስቲካ ጣዕም ሳይሆን በጣዝማ ማር ልኬት ትጥመኝ ጀመር። ውስጧም ማርኮኛል። ሰውን ግን ምንም ያህል አወቅኩት ብትል በጊዜ ልኬት ያልታየው ማንነቱና የርኩሰት ደረጃው እየተገለጠ መምጣቱ በጊዜ ሂደትና በቅርርብ መበልጸግ ብቻ የሚገለጥ ነው። ብዙ ጊዜ በተቃራኒ ጾታ ያሉ ምኑንም ያህል እንተዋወቃለን ቢሉ ሩካቤ እንደገፋቸውና ውስጥ ለውስጥ ያልተዋወቁት ግጥም ሳጥን ሊኖር እንደሚችል ሳይጠራጠሩ ይቀራሉ። እናላችሁ ከቲጂ ጋር ያለን ወዳጅነት ጎልብቶ ኖሮ ከወራት ቆይታ በኋላ ከባድና ወከባ በሌለበት መንገድ ሻል ያለ ቤት ተከራይተን ተጋብተን መኖር ያዝን። ትዳር እግዜር ሲባርከው የህይወት በረከትና ሲሳይ ይዞ ይገባል። ካልሆነ ደግሞ የህይወት ሳንካና ጥቁር ገጽን አክተልትሎ ከቤቱ ውስጥ ድድር በረዶ ሆኖ ቁጭ ይላል። ከቲጂ ጋር ተጋብተን መኖር በጀመርንባቸው የመጀመሪያዎቹ ወራት የትዳርን እፍታ ስልፍ ኖሬ ብዙም በውሳኔ አልተጸጸትኩም ነበር። ከጊዜ በኋላ ቲጂ በሆነ ባልሆነው ጭቅጭቅ ታበዛ ጀመርና ከጊዜ በኋላ ቲጂ በሆነ ባልሆነው ጭቅጭቅ ታበዛ ጀመርና ሳልወድ በግዴ እያመሸው ገባ ያስኩኝ። አንዳንዴም ሞቅ እያለኝ ሳላስቀይማት አልቀረው ይሆናል። ከጊዜ በኋላ ግን ቲጂ ጸንሳ ኖሮ ቲጂ ጋር ከጊዜ ብዛት አስተውሎ የነበሩት ጭቅጭቆች አይኔን በአይኔ ልታሳየኝ ከሆነማ በሚል ብሶቴን ዋጥ ስልቅጥ አድርጌ ኑሮ ቀጠልን። የእርግዝናው አመል ይሆናል የሚያጨቃጭቃት። ለመሆኑ መች ምን አማረሽ ብዬ ጠይቄያት ታውቃለሁ? እኔ ጋም እኮ ክፍተት አለ። እንግዲህ እንደዛም ከሆነ ብዬም የቲጂን የእርግዝና ወራት ችዬና እያስታመምኩ አለፍኩ።
ቲጂ 9 ወር የእናትነት ወጓን ተወጥታ የሴት ልጅ አባት ስታደርገኝ ደስታዬ ወሰን አጣ። የልጅን ፍቅር ሊያውቅ የሚችለው የወለደ ብቻ ነው። ምኑንም ያህል ሕፃን ብትወዱ የልጅን ፍቅር ግን ስትወልዱ ብቻ ነው የምታውቁት። ደስ ይላል። ቲጂ የራሄል አባት አድርጋኛለች። ራሄል ለልጃችን ያወጣንላት ስም ነው በነገራችን ላይ። የእግዚአብሔር በረከትም ስጋ ለብሶ ያገኘሁት ያህል ፍጹም ሐሴትን ያደረግኩበት ወቅት ነበር። ቲጂ እውነቱን ለመናገር ያን ያህል ቤተሰቦቿ ለእሷ መልካም ሲፈጽሙ በዓይኔ አላየሁም። እርግጥ ነው የስጋ ጉዳይ ነውና ለነሱ ያላት ፍቅር የተለየ ነው። ግን በመታረሻዋ ሰዓት በመጫትነቷም ጊዜ ገንፎ መጥቶ የሚያገነፋላትና የአጥሚት እህል በሴትነት ወግ የሚያሰናዳላት ጠፍቶ መናኛ ማማሰያ ይዤ የግዢ ዱቄት ገንፎ ላገነፋ ግድ ነበር። ሴታ ሴት ነው እሱ ከሴት ወግ ገብቶ ይርመጠመጣል ለሚሉት ጆሮዬ ጊዜ አልነበረውም። ራሄል በጊዜ ሂደት ታድግ ያዘች፣ ለዓይንም እያጓጓች መጣች። ራሄል በጣም ታሳሳኛለች። ምንም እንኳን የባለቤቴ የቲጂ ንዝንዝና ጭቅጨቃም ከራሄል እትብት ጋር አብሮ ባይቀበርም ስለሰጠችኝ ጣፋጯ ፍሬ ስል ብዙ ታግሻለሁ። ከዕለታት በአንዱ ቀን የኳስ ጨዋታ እየተመለከትኩ አመሸውና ከቀማመስኳት መጠነኛ አልኮል ጋር ጥቂት ሞቅታ ይዤ ገባው። ቲጂ አምሽቼ በመግባቴ እንደምትናደድ ባውቅም ያን ቀን ምሽት በተናገረች ልክ ይሆናል የሚል እምነት አልነበረኝም። ከቤት ገብቼ ጫማዬን ማውለቅ ሲይዝ ቲጂ ከመኝታዋ ተንደርድራ መጥታ አንባረቀች።
ስማ፣ እኔ የአንተ ገረድ አይደለሁም። አንተ የትም እያመሸና ከማንም ጋር እየተጨመላለክ ስትመጣ እኔ እንደ ባሪያ ቀኑን ሙሉ ተዘፍዝፌ ሕፃን ስጠብቅ አልውልም። ልጅነቷ የሁለታችንም መስሎኝ። ትሰማኛለህ? ስራ መስራትና ውዬ መግባት እፈልጋለሁ። እሺ?
ምንም ሳልናገር ጫማዬን አውልቄ ለራሄልና ቲጂ ጀርባዬን ሰጥቼ ኩርምት ብዬ ተኛሁ። ጠዋት የሌሊቱ የልጄ ለቅሶ እንደ ልብ ሳያስተኛኝ ቀርቶ ጠዋት ካልጋዬ ለመነሳት ትንሽ ሰዓት ያዘብኝ። ስነሳ 1 ሰዓት ከ45 ይላል። እንደምንም ተነስቼ ብንደፋደፍ የቁርስ ሰዓት እንደማገኝ ባውቅም ከሱ ይልቅ ለራሄል በጠዋቱ ሐሳቤን ነግሬያት ልወጣ አሰብኩ። ወደ ጀርባዬ ገልበጥ ስል ቲጂ ኮርኒስ ኮርኒስ እያየች ስታለቅስ ያደረችውን ራሄልን በእጇ እንደታቀፈች የአልጋውን ግርጌ ተደግፋ በሐሳብ ነጉዳለች። ሳያት በጣም አሳዘነችኝ። ድምፄን ለስለስ አድርጌ የጠዋት ጉሮሮዬን ጠራረኩና ቲጂ፣ ራሄልን በሞግዚትነት ልትይዝ የምትችልና ቤት ውስጥም ስራ የምታግዝሽ አንዲት የቤት ሰራተኛ ፈልጊና ከቀጣይ ሳምንት በኋላ ስራ ትጀምሪያለሽ አልኳት። እሺ አለችኝ። እኔም ፊቴን ቀዝቃዛው አስነክቼ ወደ ስራ ሄድኩ። ማታ ስመለስ ቲጂ ሌላ ባዳ ሰራተኛ ከምንፈልግ አንዲት ታዳጊ የእናቷ ዘመድን ከገጠር ለማምጣት አስባ እንደተሳካላት ነገረችኝ። ከ4 ቀን በኋላ የተባለችው ታዳጊ ሴት ከገጠር መጥታ ቤተሰባችን ተቀላቀለች። መገርቱ ትባላለች። በሳምንቱም ቲጂ ራሄልን ለመገርቱ እየጣለች እሷ ስራዋን መስራት ቀጠለች። በዚህ ሁኔታ ለጥቂት ጊዜያት ሰላማዊ አየር በቤቱ ቢነፍስም ሊዘልቅ አልቻለም። ከዕለታት በአንዱ ቀን እኔ ወደ ቤት ስገባ ቲጂ ቀደም ብላ ገብታ ኖሮ የራሄልን ግንባር በበረዶ እያሸች ፊቷን ከስክሳ በቁንጥጫ ብዛት መገርቱ አልቅሳ ከመሬቱ ቁጢጥ ብላ ራሄል የህመም ለቅሶ በቲጂ ክንድ ላይ እንደሆነች እያለቀሰች ደረስኩ። ምን ተፈጥሮ እንደሆነ ስጠይቃት ራሄል ከተኛችበት ተንከባላ መሬት መውደቋንና ለዚህም ከባድ ሚዛን ቁንጥጫ መገርቱ መሸመቷን ነገረችኝ። የማሆነውን አጣው፣ እበድ እበድ አለኝ። ራሄልን ከቲጂ እጅ ፈልቅቄ አውጥቼ በእቅፌ አኖርኳት። ራሄል ለቅሷ ጨመረ። ያን ሌሊት እኔ ምንም እንኳን ብዙ ነገር ችዬ ብቆይም ልጄ ራሄል ግንባሯ ተነርቶ በጨቅላነት አቅሟ የማትችለው ስቃይ መሸከሟን ሳቅ ቦግ አልኩ። ትሰሚያለሽ? ከነገ ጀምሮ ስራ አቁሚ። አስፈላጊ ከሆነ ደም ተፍቼ ቢሆን እነሱ የሚሰጡሽን ወረውርልሻለሁ። ሕፃንን ለሕፃን ጥለሽ እየወጣሽ ዳሩ ምን ሊፈጠር ነበር ድሮስ? የቲጂ ምላሽ የኔን 4 እጥፍ ነበር። ለሐሳቤ መልስ ምት ከመስጠትም አልፎ ገነፈለ። እሾህ ቃላቶች ስትወረውርብኝ እንዲሁ ሌሊቱ ተጋመሰ። በዛ ላይ የራሄል ለቅሶ ከአንጀቴ እየገባ ሰላም ነሳኝ። ከዚች ምሽት አንስቶ ቤት ውስጥ ሰላም በጭቅጭቅና አፍላፊ ተተካ። ሰላሜን አጣው። ቢብስብኝ ጊዜ ከቲጂ ጋር ተለያይቶ ልጄን በሩቅ መከታተል ሳያዋጣኝ እንደማይቀር አስቤ በሰላም የመለያየቱን ሐሳብ ያመጣሁት እኔው ነበርኩ። ቲጂም ካመጣቻት መገርቱና አንድ ልጄ ራሄል ጋር ሆናም የሆናትን ሁሉ የፈቀደችውን ሁሉ ከቤቴ ወስዳ ከቤተሰቦቿ ቤት መሸገች። እኔም በቀዝቃዛ ቤት እየኖርኩ ሳምንታት አለፉ። በግምት ከ2 ሳምንት በኋላ ይመስለኛል ከቤተሰቦቿ ጋር ስታቦካ የቆየችውን የውሸት ክስ መጥሪያ ወረቀት ለእኔ የሚሰጡ ፖሊሶች ከምሰራበት ድረስ መጥተው ጋውኔን አስወልቀው እንደ በዳይ ወንጀለኛ ቀበቶዬን አንቀው ቄራ አካባቢ ካለ ፖሊስ ጣቢያ ተወሰድኩ። የክስ ሂደቱን እስኪጨርስ በዚህ የምድር ሲኦል በሆነና ሞት በሚያስመኝ ጊዜያዊ ማረፊያ ቤት 17 ቀን ልቆይ ግድ ነበር። የሰው ትንፋሽ አስቤው ማላቀው እስር ቤት፣ በቂ ጎን ማሳረፊያ የሌለው ጊዜያዊ ማረፊያ ቤት አቀወሰኝ። የሰው ልጅ ራሱን እያወቀ በከፊል ሊያብድ እንደሚችልም ተረዳው። ለበርካታ ቀናት እንቅልፍ በዓይኔ ለአመል ብቅ ሳይል በቀናት ሂደት እብደቴ ጣራ እየነካ መጣም። የማደርገውንና የምሰራውን ማወቅ ተሳነኝ። ይባስ ብሎ ለእስረኞች የሚቀርብልን ምግብ ሆነ ተብሎ አፈር ጭረው የጨመሩበት ይመስል እህል እህል አይልም። እማያልፍ የለም። ቀኔ ደርሶ ክሴ ሲነበብ ውስጤ ይበልጡን ቀወሰም። የቲጂን የማላቀው ማንነት የተረዳሁትና እውነቱን ለመናገር የሴጣን ቁራጭ መስላም የታየችኝ ወቅት ነበር። በህልሜም ይመስለኛል። ግራ ገባኝ። ክሱ እንደሚከተለው ይነበባል። ተከሳሽ አቶ ጌራ ወርቅ ምረቱ አንድ ዓመት ለሚጠጋ ጊዜ አብረዋት የኖሩትን የትዳር አጋራቸውን በመጠጥ ሰክሮ እየገቡ በመደብደብ፣ በመዝለፍ እንዲሁም ያለገዛ ፈቃዷ አስገድዶ ወሲብ በመፈጸም፣ በሁለተኛነትም በቤት ውስጥ መገርቱ የተሰኘች የከሳሽ ዘመድ የሆነች ታዳጊ ሕፃንን አስገድዶ የመድፈር ሙከራ በማድረግ። አዞረኝ፣ ግራ ገባኝ። ቃላት ካፌ ሊወጡ አልቻሉም። ወደ ማረፊያ ቤቱ ስመለስ አንዲት ሲባጎ ባገኝ ራሴን ሰቅዬ እንደማጠፋ እርግጠኛ ነበርኩ። ያ እንዲሆን ግን አምላክ ሳይፈቅድ ቀርቶ ለጊዜው ከየት እንዳመጣሁት በማላስታውሰው እስክሪፕቶና ወረቀት ከአይምሮዬ ሳይሆን ከጣት የሚወጡ ነገሮችን ብቻ እጽፍ ጀመር። አይምሮዬ ልክ አይደለም። ታሪኬን ሳላንዛዛባችሁ ወደ መቋጫዬ ልግባ። 17 ቀናት የምድር ሲኦል በዛ በጊዜያዊ ማረፊያ ቤት አሳልፌያለሁ። ሰው በዝቶ ከመታጨቁ የተነሳ ላብ ከጣሪያው ያለማቋረጥ ይንጠባጠባል። ያለ ኃጢአቴ በምድር የተቀጣሁበት ቤት ነው። በጊዜ ሂደት ሰማይ ምድር እየዞረብኝ መጣ። ፍርድ ቤቱ አስገድዶ የመድፈር ሙከራ ተፈጽሞባታል የተባለችው መገርቱ ምስክርነት ከግራ ከቀኝ ተጨማሪ ምስክሮች ጋር አጣርቶ ከፈረደ 25 ዓመት ያለ ስህተት የእስር ቤት ልበሰብስ እንደሆነ ግልጽ ነው። ፍርድ ቤት በተደጋጋሚ ቀርቤ መቃወሚያ ያለ ወይ ለሚለው የዳኛው ጥያቄ መልስ መስጠት እስካልችል ድረስ ነፍሴን አላውቅ ብዬ ተቸግሬያለሁ፣ ደንዝዣለሁ። በተስፋ መቁረጥ ሆኜ ያለ ኃጢአቴ ስለምበሰብሰው ቀጣይ 25 ዓመታት እያሰብኩ በቁሜ መሞቴን ለራሴ ስለነገርኩት ፍርሃትና ድንጋጤ አሁን በውስጤ የለም። የህይወቴ የጨለማ ክፍልን ግን ቲጂ ትጽፈዋለች ብዬ አስቤ አለማወቄ ቲጂን ሳላውቃት እንዳገቧት ገብቶኝ ብቻዬን እንደ እብድ እስቅ ያስኩኝ። ከባድ ነው። የህይወቴ አቅጣጫን የቀየረውና ከሸበበኝ የሞትና ተስፋ መቁረጥ ላይ ያወጣኝ አጋጣሚ የተፈጠረው በአንድ ቀን በኢትዮጵያ መከላከያ ሰራዊት ውስጥ የሚሰራ አንድ የሩቅ ዘመዴ ሊጠይቀኝ የመጣ ዕለት ነበር። ከዛ የምድር ሲኦል ቤት አውጥቶ ቢሮ ወስዶ አናገረኝ። እኔ አንዲት ቃል ብቻ ከውስጥ ይወጣል። ነፍሴ ንጹህ ናት፣ ነፍሴ ንጹህ ናት። ይህ ዘመዴ በቂ መልስ ከኔ ሊያገኝ ባለመቻሉ እኔን ወደ ማረፊያ ቤቱ መልሶም እሱ በውስጥ ስራውን ያዘ። በተለይ የመድፈር ሙከራ ተደርጎባታል የተባለችው ልጅ መገርቱን አስጠርቶ ብቻዋን እንደጠየቃት ሰምቻለሁ። ኋላም ልጅቷ ተገዳና ሊደፍረኝ ሞክሯል ብለሽ ካላመንሽ በሲባጎ አንቄ እገልሻለሁ ብላ ቲጂ አስፈራርታት እንደነበር ሰማሁ። የሁሉ ነገር ለዚህ የሩቅ ዘመዴ ምስጋና ይግባውና እየጠራ ሲመጣ ፍርድ ቤቱ የኔን ንጹህነት አረጋግጦ በነፃ ተለቀቅኩ። ይህ ወዳጄ ከፍርድ ቤት በነፃ በተለቀቅኩ ዕለት የውሸት ክስ በማቀነባበር ብዬ የራሴን ክስ እንድመሰርት የመከረኝ ቢሆንም እኔ ግን ይህን ለማድረግ ፈቃደኛ አልነበርኩም። ምክንያቱም ገድያት ተመልሼ እገባለሁ የሚል ሐሳብ ነበር በውስጤ ተጸንሶ የነበረው። ዳሩ ከቀናት በኋላ መንፈሴን ለማደስና የአእምሮዬን ጤንነት በተጠራጠሩ የቅርብ ዘመዶቼ እርዳታ ከትውልድ ሀገሬ መርሃ ቤቴ ዙሪያ ካሉ የጠበል ቦታዎችና ገዳማት ሰንብቼ መንፈሴ ታድሶ ለሙሉ ሰውነት ዳግም በቃው። ከዛ በፊት ግን እኔ ሰላም ልሁንና እውነቱ ይጥራ እንጂ ዘላለሟን በጸጸት ትነዳለች፣ ለዛም እግዜር ናት የሚል ምልከታ አልነበረኝም። አፈር መስዬ ከማረሚያ ቤት የወጣሁት ዕለት ቀጥ ብዬ የሄድኩት አዳማ ከሚገኘው ቤተሰቦቿ ቤት ነበር። ራሴን አላውቅም። አዳማ ደርሼ ከሰፈራቸው ቅያስ ስዘልቅ ልጄ ራሔል አዋራ ለብሳናም ጸጉሯ እንደ ጎዳና ተዳዳሪ ተመሳቅሎ አዋራ ስታቦን አየኋት። ምንም እንኳን በ17ቱ ቀናት ቆይታ ፈጽሞ ብገረጣምና ሰውነቴ ቢጎዳ ደመነፍሷ አባትነቴን የነገራት ሚጢጥዬዋ ራሔል አባ ስትል ባልጠነከሩ እግሮቿ እየተወላከፈች መጥታ ተጠመጠመችብኝ። አንስቼ ይዣት ስሚያት አልጠግብ አልኩኝ። ከቤታቸው ስዘልቅ ከእናቷ ውጪ ቲጂ ከቤቱ አልነበረችም። እንኳንም አልኖረች።
ሲጋልበኝ የነበረው የጭንቀትና የንዴት መንፈስ በእኔ ላይ አድሮ ምን ሊሰራ እንደሚችል እርግጠኛ አልነበርኩም። የቲጂ እናት እኔን ሲያዩ በቆሙበት ጨው መስለዋል። ጣረሞትና እውነት በጋራ ተቀይጠው ቆመው ያዩ ይመስላሉ። ከሰዓት ላይ ድንገት ከቤቱ ዘው ያለው የቲጂ ወንድም ቡኳቸው እኔ ላይ ኩፍ ሳይል በወር ተቆራጭ ብቻ እንድገብር ፈርዶ ፍርድ ቤቱ አሰናብቶኝ ወህኒ ከመበስበስ ፈንታም ልጄን በነጻነት አቅፌ እንድስም እግዜሩ መወሰኑን ጉልበቱ ቆሞ ማየት የቻለ አይመስልም። ተብረከረከ። የቲጂ እናት አይሆኑ ጩኸት ወከባና ጎረቤት በመሰብሰቡ ወከባና ድንቆራ ታክቶኝ ለመጨረሻ ጊዜ ልጄን ስሜ ወደ አዲስ አበባ ተመለስኩ። ቀን ያየሁት የልጄ ራሔል ጉስቁልና ሌሊት እያቃዠኝ ሰላም አጣው። እናም ከነገርኳችሁ የጥሞና የጠበልና የገዳማት ቆይታ በኋላም መንፈሴ ታድሶ በፍጹም ሰላማዊ መንፈስ ቆየው። ወደ ስራዬም ስመለስ ጉዳዬን መስሪያ ቤቴ ተረድቶት ወደ ስራ ገበታዬ ተመለስኩ። በየወሩም ፊቷን ደግሜ ማየት ለማልፈልገው የራሔል እናት ቲጂ በፍርድ ቤት የተወሰነው እየቆረጥኩ አልፎ አልፎ እሁድ ቢሆንም ልጄን ይዣት ፍጹም ነፍሴን የሚያድስ ቆይታ ቆይቼ መልሼ ለእናቷ መልሻት ወደ ቤት እመለሳለሁ። ከቲጂ ጋር ግን ልጄን ስፈልግ እንኳን ደውዬ ለማናገራት ቢቀፈኝም የራሔል እናት ሆናብኝ ተቸገርኩ። ስለሆነም በአሁን ሰዓት ልጄን ስሻ ቲጂ ጋር ደውላለሁ። ከመንገድ ላይ ቀና ብዬ ምሳላያት ልጄን ብቻ ፈፍ አድርጌ እሄዳለሁ። የእግዜር ሰላምታም የለን። እርሷም በወር የምቆርጥላት ደሞዝ ዘግይቶ አንዲት ቀንም ካሳለፍኩ ስልኳ የወሩ መጨረሻ ላይ ጭቅጨቃው አያቆምም። አንዲት ቀንም አንስቻት hello ሳልል ለምን እንደደወለች ግልጽ ስለሆነ ብሩን ሳስገባ ስልኬም ዝም ይላል። እንግዲህ ይኸው አለው እዚሁ። ውድ ታዳሚያን እንግዲህ ሙሉ ለሙሉ በእውነተኛ ታሪክ ላይ አስመስርተን ወደ እናንተ ያደረስነው የባለ ታሪካችን እንግዲህ ተሞክሮ ይህን ይመስላል። እንግዲህ ያላችሁን አስተያየት በስፋት አንጸባርቁ። እንዲሁም ደግሞ በ like በ dislike ም ስሜታችሁን መግለጽ ይቻላል። እንዲሁም ደግሞ አዲስ ፋክት የዩቲዩብ ቻናልን በደንብ ተመሳሳይ ፕሮግራሞች ወደ እናንተ ጊዜና ሰዓታቸውን ጠብቀው እንዲደርሱ subscribe ማድረግ መዘንጋትም የለበትም። በቀጣይ በሌላ እናገኛችኋለን። ውድ ታዳሚያን ስለተከታተላችሁን ከልብ እናመሰግናለን። Bye bye ቻው። ውድ ታዳሚያን።